አለሁ ከፈለክ ማለት እሺ፣ ይቅርታ።
ኧረ እባክሽ እባክሽ፣ ኧረ
ሰላም ውድ የናፍቆት ፕላስ ዩቲዩብ ተከታታዮች እንዴት ናችሁልን? ያው እንግዲህ በጣም ናፍቃችሁኛል። እኔም ከረዥም ጊዜ በኋላ ነው የመጣሁት እና እውነት እንደዚህ ትወዱኛላችሁ ብዬ አልገመትኩም ነበረ። ቪዲዮም ቲክቶክ ላይ post ሳረግ ምናምን ሁላችሁም በ comment ለምንድን ነው ዩቲዩብ ላይ የጠፋችሁት? ምን ሆናችሁ ነው? ተጣልታችሁ ነው ወይ ምናምን እያላችሁ ነው። አልተጣላንም፣ ግን ያው like በቃ ስራ ምናምን የሆነ busy አድርጎን ስለነበረ ነው። እና ዛሬ በአዲስ መልክ መጥቼላችኋለሁ። ያው በጣም እንደጠፋን እናውቃለን። ለሱ ደግሞ ይቅርታ፣ በጣም ይቅርታ አድርጎልን። ከዚህ በኋላ ግን አንጠፋም። ቶሎ ቶሎ ቪዲዮ እንለቅላችኋለን። በቻልነው መጠን እንለቅላችኋለን። ማለት ከስራ ጋር manage እያደረግን ሰዓታችንን ለእናንተ ቪዲዮችን ቆንጆ ቆንጆ ቪዲዮችን ለማድረስ እንሞክራለን። በጣም ነው የምንወዳችሁ። እውነት ፍቅራችሁን አይቼዋለሁ እስከ ጥግ ማለት ነው። እውነት በጣም ነው የማከብራችሁ፣ በጣም ነው የምንወዳችሁ። እና ያው እንግዲህ ዛሬም ያው እኔ ከመጣሁ በተንኮል ነው የምመጣው፣ ግን ዛሬ ከዮኒ ጋር ትንሽ እንትን ብለናል፣ ተጨቃጭቀን ምናምን ተደባብረናል። በግድ ነው በፊሽ አማካኝነት እዚህ የሚመጣውና ያው ዛሬ ሲመጣ አንደኛ እኔ ስለሆንኩኝ ያጠፋሁት ይቅርታ ጠይቀዋለሁ። ሁለተኛ ደግሞ ለሱ ትልቅ ማለት ትልቅ ባይሆንም ያው ትልቅ ነው፣ ግን ለሱ እንደዛ አይነት surprise አለኝና ያው በጣም ደስ እንደሚለው እርግጠኛ ነኝ። በቃ በጣም ነው ደስ የሚለው፣ በጣም ይወደዋል ብዬ ተስፋ አደርጋለሁ። ያው የገዛሁለትን ነገር እና እስቲ አብረን እናየዋለን። ያው ደውዬላቸዋለሁ፣ እየመጡ ነው። ትንሽ ያስፈራል፣ የሆነ ከተጣላችሁ ሰው ጋር መታየት ራሱ ያስፈራልና ያው ግን እኔ እንደምንም ብዬ አየዋለሁ። ምክንያቱም ይቅርታ ስለምጠይቅ አንዳንዴ ላጠፋነው ጥፋት ይቅርታ መጠየቅን የመሰለ ነገር የለም። ኧረ ንፋሱ እንደዚህ እያንገላታኝ አንተን ይቅርታ ለመጠየቅ መስዋዕት እየሆንኩ ነው ያለሁትና ይሄን ቪዲዮ ስታየው ምን ያህል ከልቤ እንደምወዳችሁ ይገባችኋል። እና ፊሽ ይዞት እየመጣ ነው። ያው እኔ እንዳለው ይወቅ አይወቅ አላውቅም። መቶ ሊያፈጥብኝ ይችላል። እንቋቋመዋለን አብረን ብቻ ያው እንግዲህ እስቲ ምን እንደሚለኝ አላውቅም እና እንጠብቀው። እወዳችኋለሁ። Subscribe እያደረጋችሁ ይሄን ቪዲዮ እዩት። እስከዛሬ ድረስ መጥቶላችሁ ካላወቀ ደግሞ subscribe አድርጉት፣ ሁሌ እንዲመጣላችሁ። እወዳችኋለሁ። ያው እንግዲህ ሲመጡ ያለውን ደግሞ አሳያችኋለሁ። እና ደግሞ በነገራችን ላይ ማለት ነው በጣም በጣም በእውነት በጣም በቃ ትልቅ respect ነው ለእናንተ ያለኝ። በእውነት በጣም ነው ሰው ሲጠፋ በጣም ነው የምፈልጉት። እውነት በቃ ቤተሰብ በቃ እኔ እንጃ ቤተሰብ ከሚፈልገው በላይ ነው የምፈልጉት። እውነት በውስጥ የምጽፉልኝን text ምናምን ሳየው፣ ከእንደገና comment ላይ የምኮምቱትን ምናምን ሳየው፣ ፎቶን post ሳደርግ ምን ሆናችሁ ነው የጠፋችሁት ምናምን የምትሉትን ሳየው በቃ ማርያምን እንደ ቤተሰብ ነው ማስባችሁ እና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ያው እንግዲህ እኔም እናንተን ይመጥናል ብዬ ማስበውን ነገር በሙሉ እየሰራሁ ወደ እናንተ አደርሳለሁ። እንወዳችኋለን በጣም በጣም። ከዛ እወዳችኋለሁ። አሁን እነሱ ሲመጡ ደግሞ reaction ኣቸውን እናያለን።
ለምንስ አይበለኝ ይቅጣኝ ከዚህ በላይ፣ ወትሮስ ምን አለበት ንጹህ ነው ተበዳይ፣ ማዘለኔ እንጂ ለቀረው ተክዤ
Guys መጥተዋል መጥተዋል፣ ግን በጣም ነው የፈራሁት። እንዴት ነህ?
It's good. እንዴት ነሽ? ምን ቁጭ በልና ምንድን ነው? ምንድን ነው?
እኔ እንዳለው አልነገርከውም? እኔ እንዳለው አልነገርከውም?
አልነገርኩትም። Normal ነው ብዬ ነው እንሂድ ብዬ ነው ያመጣሁት።
አይ normal ነው። እንትን ደብሮኝ ነው።
እኮ እሺ፣ አትቀመጥም ነው እኮ ተቀመጣ ታዲያ።
እቀመጣለሁ። ከረጅም ጊዜ በኋላ።
Long time no see ይላል ፈረንጅ።
ቪዲዮ እየሰራች ነው።
ነው ቁጭ አትልም?
እሺ አንዴ ቁጭ በላ አንዴ። እነሱንም ቪዲዮ እየሰራሽ ከሆነ ሰላም በላቸው። እንዴት ናችሁ ውድ ቤተሰቦቻችን፣ ደህና ናችሁ ወይ? እኛ አለን ፈጣሪ ይመስገን።
እናንተ ባላችሁበት ሰላማችሁ ብዝት ይበልልን።
ለምን አትቀመጥም?
እኛ እንቁም ነው አንተ ከምትቀመጥ።
ምን አስቸኮለ? እቀመጣለሁ አልኩ። በቃ አይገርሞኝ ነው።
ምኑ?
ከረጅም ጊዜ በኋላ ተገናኝተን ለቪዲዮ ነው የመጣ ነው ቪዲዮ ለመስራት ነው።
እኔ አላቅም። እሷ ቀጠረችኝ ይዤ ቪዲዮ ይውረድ። አንዴ ካሜራማን አውርዶሽ፣ አንዴ አስወርጁ ካሜራማን።
እንደፈለጋችሁ
አይ ለምን?
ካልፈ ሙሉ ካልሆነ አስወርጁ ካሜራ
ለምን? አይ ለምን፣ ምን ችግር አለው? ሁሌ የምንሰራውን ቪዲዮ አይደል እንዴ
አይ መቅረጽ ትችላላችሁ። ይውረድ
እኮ ይውረድ ነው
የምንቀርጸው
ካሜራው አላልኩም፣ ግን
ካሜራው። እና
እኮ? ለምን አትቀመጥም?
እኔ እንጃ ስላልጠበቅኩ ነው። እኔ just ሻይ ቡና ልንል የመጣን ነበር የመሰለኝ ለዛ ነው።
አይደለም ወሬውን ተው እና ለምን ቁጭ አትልም ነው የኔ ወሬ ደግሞ። እንዴ አረ ዮኔል ቁጭ በል በእናትህ። እንዴ ምንድን ነው ቁጭ ብሎ መነጋገር አለ አይደል እንዴ?
እንዴ እኔ እኮ እየጠበቅኳችሁ ነበር። ማለት እኔ እንጃ አላውቅም። ለቪዲዮ ነው ትለኛለህ ብዬ ደግሞ አላሰብኩም።
አይ ነው እኔ ለቪዲዮ ነው ያልኩት። ከተገናኘን ረጅም ጊዜያችን አሁን መጀመሪያ መገናኘቱ አይቀድምም ነበረ።
ታዲያ ምን ችግር አለ? እኛ ከተገናኘን ረዥም ጊዜያችን No አይ እኛ
እኮ አይደለም ካሜራው ከሆነ
ቪዲዮ አመቻችታችሁ ከመጠበቃችሁ በፊት
ምን ችግር አለው?
የደበረ ይወርዳል። ካሜራው ከሆነ ካሜራማናችን ንገሪ ያወርደው ቪዲዮ ይውረድ።
ችግሩ ምንድነው? እሺ ምንድነው ችግር አለ?
ካሜራማን አውርደው፣ እሺ ይውረድ።
አረ እኔ ችግር አለው አላልኩም።
No ለምንድን ነው የሚወርደው? ምን ችግር አለ?
ዝቅ አድርገው፣ ዝቅ አድርገው።
እኛ እኮ እዚህ ጋር ብቻ አይደለም የጠፋነው፣ ዩቲዩብ ላይም ጠፍተናል። ምን ችግር አለ? ቤተሰብ ላይ የሚቀረጸው ምን ችግር አለ?
መጀመሪያ ከካሜራው በፊት ቪዲዮ ከመቀረጹ በፊት አውርተን መፍታት የነበረብን ብዙ ነገሮች አሉ። አይመስልህም አንተ?
እኮ ካሜራው ከሆነ የደበረ ይውረድ የሆነ ይል
እኔ አሁን ማለት ነው
ይውረድ አላልኩም፣ ግን መሆን የነበረበት እንደዛ ነው።
እና ለምንድን ነው ጭቅጭቅ የምታነሳው ታዲያ? እንዴ ምን ችግር አለ እንዴ? ካሜራ አዲስ ነው እንዴ ላንተ?
አይደለም እኔ ካሜራ ብርቅ አይደለም እኮ ግን ረጅም ጊዜ ቪዲዮ ሰርተንም
እና ታዲያ እኮ እሷም ነገረች፣ ረዥም ጊዜ ጠፍታችኋል እያሉን ነው፣ ለዛ ነው ካሜራ ያበራሁት እያለች ነው። እንዴ ምን ሆናችሁ ነው የጠፋችሁት እየተባልን ስለሆነ ካሜራ አበራው አለች። Mood ካልሆነ ላጥፋው ችግር የለውም ላወርደው እያለች ነው።
ዮኔል ይቅርታ አድርግልኝና አሁን እኔ ሲጀመር አንተን የፈለኩት ይቅርታ ልልህ ነው። ማለት ይሄን አድርገኸኛል፣ ይሄን አድርጌያለሁ፣ እንደዚህ እንደዚህ ልልህ አይደለም የጠራሁት፣ ግን ይቅርታ በቃ ይቅርታ ይቅርታ ለማለት ነው።
አይ ችግር የለውም። እኔ አሁን የደበረኝ ነገር
No አይ no ከዚህ በላይ ችግር የለውም ብሎ ማለፍ ቀላል ነገር ነው። እኔ እናንተ ስታጠፉ እኔ ይቅርታ ስትሉኝ ማለት ከልቤ ነው ይቅርታ ማድረግላችሁ እና እናንተ እንደዚህ አይነት ልብ ከሌላችሁ አላውቅም።
ማን እንደዚህ አይነት ልብ ከሌላችሁ አትበይ። ከኔ ጋር ችግር አለ ነው።
እሺ እንደዚህ አይነት ልብ ከሌለህ አላውቅም። እኔ ግን አሁን ይቅርታ እያልኩ ያለሁት ከልቤ ነው። አንተም ያጠፋው ጥፋት ይኖራል እዚህ ጋር አይደል?
በእርግጥ ማንም ልክ ማንም ጥፋተኛ ነው ለማለት በጣም ከባድ ነው።
ይሄ ነው ይሄ ነው ጥፋት ነው አሁን ማለት ነው። ሌላ ነገር አውርተን ይሄ ነው ይሄ ነው ይሄ ነው ጥፋቱ ማለት ጥቅም ያለው አይመስለኝም አይደል?
አዎ እሱማ
እዚህ ጋር እኔ ማርያም በጣም እየነፈሰ እናንተን ቁጭ ብዬ ጠብቂያችሁ አንተ የምታሳየው ነገር ደግሞ ማለት ይቅርታ አልኩ። በቃ ይቅርታ ማለት ደግሞ በቃ ሁሉንም ነገር ትቼዋለሁ፣
ይቅርታ ማለት ትልቅነት ነው
በቃ ትቼዋለሁ፣ ይቅርታ እያልኩ ነው። እሺ ምን ላድርግ ከዚህ በላይ?
ኧረ ምንም እኔ ምንም አድርጌ አላልኩም። እኔ አሁንም እኔ ስለተገናኘን ደስ ብሎኛል እኮ ረጅም ጊዜያችን ነው ከተገናኘንም።
አስደብሬያለሁ፣ አስከፍቼያለሁ፣ አውቃለሁ እኮ ግን ደስ ያለ አትመስልም እውነት።
አይደለም አልጠበኩም። አሁን ድንገት ስመጣ ቪዲዮ አንቺ ቁጭ ብለሽ ምናምን እኔ ሌላ ነገር አስባችሁ ምናምን የመሰለኝ።
እኮ። አንተም ደግሞ እኮ ካሜራ አዲስ እንደሆነ ነው ያደረከው።
አረ አዲስ አይደለም። አንተ ከረጅም ጊዜ በኋላ ስትመጣ እንደዚህ አይነት ነገር ሲጠብቅ ምንድን ነው አንተ የሚሰማ?
በቃ አዲስ አይደል ይሁን እኮ ምን ችግር አለ? ብዙ ሰው ጠፉ እያልን ነው።
እሺ ምን ላድርግሽ ማለት ከዚህ በላይ እኔ እንጃ አላውቅም።
ሲሆን ሲሆን እኮ ወደ ካሜራው ዞረ ስለጠፋን በጣም ይቅርታ ምናምን ማለት ነው ያለብህ። አንዴ ላውራ፣ አንዴ ይቅርታ ስለጠፋን ይቅርታ፣ ከዚህ በኋላ አንጠፋም፣ እንዲህ እንዲህ አጋጥሞን ነው፣ በየራሳችን ጉዳይ እንደዚህ እንደዚህ አጋጥሞን ነው ማለት ሲገባ እንዴ ካሜራ ይውረድ ምናምን ትላለህ
እሺ
አይሽ እኔ ቤተሰቦች በጣም ጠፍተናል አውቃለሁ። በጣም ረጅም ጊዜ እና ልክ ስመጣ እንደዚህ ካሜራ እየተቀረጸ ቁጭ ብላ እሷ ምናምን የሆነ ነገር አስበው ሌላ ነገር ምናምን ምናምን የመሰለኝና እንደዚህ ሰላም መሆኑን በሰላም አላወቅኩም።
በቃ አንተ የመሰለ ምንድነው እሱ የመሰለ በቃ ለዩቲዩብ ብዬ ምናምን ለዩቲዩብ እኔ ልጠቀምብህ ምናምን የመሰለ እንደዛ ነው የመሰለ።
አይ አላሰብኩም፣ ግን የሆነ ነገሮች ይመስላል
እኮ። አንተን ጠፋህ ምናምን አይሉህም ነው።
ይላል። እንዴ እንዴት ነው ማይሉኝ ቤተሰቦች ባገኙት አጋጣሚ ጠፋችሁ፣ ምንድን ነው የተፈጠረው መሀላችሁ፣ ለምንድን ነው የጠፋችሁት ምናምን ይላሉ።
እና ታዲያ እኮ እንደሱ አስባ እኮ
ረጅም ጊዜ እኛም ጠፍተናል።
እሷም ይሄን አክብራ ነው ለነሱ አብረን ስንገናኝ ላሳያቸው ብላ ነው። በቃ አሁን ሌላ የምታወሩት ነገር ካለ አውሩ።
አይ አንዳንዴ ግን ማለት ነው አንተ ያሰብከውና ሰው የሚያስበው በጣም የተለያየ ነውና ከባድ ነው። አንተ ከማገምተው ነገር ውጪ ማለት እኔ ስንገናኝ ደስ ይለዋል ብዬ ነበር ያሰብኩት።
እኔ መጀመሪያ ቪዲዮ ውስጥ ዝም ብላችሁ እኔ ደስ ብሎኛል፣ አልከፋኝም እኮ
እውነቱን ለመናገር እኔ እዚህ ጋር ቁጭ ብዬ የጠበቅኳችሁ ማለት ይቅርታ ልለው ነው ማለት ነው አይደል?
እኔ እኮ ከፋ አሁንም አልከፋኝም።
ስለዚህ ደስ ይለዋል ብዬ ነው እያሰብኩት፣ ግን ፊትህ ምናምን ልክ አይደለም።
እኔ አሁንም አልከፋኝም። ከፋኝ አይደለም ያልኩት፣ ግን ደበረኝ እያልኩ አይደለም። ግን መጀመሪያ አንተም እሷ እዚህ ቀጥረህ እኔን ሌላ ነገር ብለህ ከማምጣት በፊት እኔና አንቺ ብናወራ ወይ ብንደዋወል ምናምን መጀመሪያ ሰላም ብንፈጥር ከዛ በኋላ
እሺ እኮ አሁን እሷ ሌላ ነገር ነው እያወራች ያለችው፣ አንተ ሌላ ነገር ነው እያወራ ያለው።
እኔ ምንም ነገር ስላለፈው ነገር ማውራት አልፈልግም፣ እውነቱን ለመናገር
ምንድን ነው የምትፈልገው እኮ አይደለም። እሷ እያለች ያለችው በዚህ በኩል ይቅርታ ካጠፋው ምናምን ነው። አንተ ሌላ ነገር ነው እየቀጣጠልክ ያለው።
ይቅርታ
እኔ እኮ ስለ ይቅርታው ስላለፈው ነገር አይደለም አሁን ስለተፈጠረው ነገር ነው እያወራሁ ያለሁት።
ምኑንም ባልሰማ ለማለፍ ነው እኮ። እሷ ደግሞ በፊት ስለተፈጠረው ነው ይቅርታ እያለች ያለችው።
ማለት እንጃ።
አንተ ደግሞ ሌላ ነገር ዳርዳር እንዴ፣ ሌላ ስትጠየቅ ሌላ፣ ይሄን ስትጠየቅ ይሄን እንዴ ምንድን ነው?
እሺ እኔ ምን ላድርግሽ ከዚህ በላይ? ማለት እግሩ ላይ መውደቅ አለብን?
እግር ላይ ትውደቅ፣ እግሩ ላይ ውደቂ።
ኧረ እኔ አልፈልግም
ማርያምን እሺ እኔ ደስ ይለኛል።
እግሩ ላይ መውደቅ ካለብሽ እግሩ ላይ
እግዚአብሔርን
አይደለም። ኧረ ተይ በእናትሽ።
ውደቂ
ችግር የለውም። እኔ እወጣለሁ ከፈለክ ማለት እሺ ይቅርታ
ኧረ እባክሽ፣ ኧረ እባክሽ፣ እባክሽ፣ ኧረ እባክሽ፣ ኧረ እኔ በእናትሽ እንደዚህ አይነት ነገር በእናትሽ እኔ ይደብረኛል።
ይቅርታ።
ተይ normal ነው።
አዩዋ እኮ ይቅርታ።
እኔ አልተቀየምኩሽም።
እሺ ይቅርታ አድርግልኝ ልነሳ።
የተፈጠረው ነገር እኮ በጣም ቀላል ነው።
እሺ ይቅርታ።
እሺ ይቅርታ አድርጌልሻለሁ፣ ችግር የለውም።
የምር ነው ከልብ ነው?
የምሬን ነው፣ የምሬ ከልቤ የምሬን ነው፣
ከልብ እንደዚህ ይቅርታ ይደረጋል? ፊሽ
እኮ።
ከልቤ ነው፣ ከልቤ ነው።
ከልብ ከሆነ ከልቤ ነው በላት።
ይቅርታ አድርጌልሻለሁ።
ምን አውቃለሁ።
ማርያም እሺ ና
ማርያም welcome፣ እንኳን ደህና መጣሽ። የምር
አንተ አልናፍቅህም?
ኧረ ናፍቀሽኛል።
ይበረኛል
ማርያም ያ የምር መነፋፈቅ ምናምን እኮ ከመነፋፈቅ ምናምንም በላይ ነው።
አይ ወንድ ልጅ ደግሞ ሲያወራ እንዴ ምንድን ነው በቃ እንዴ ምንድን ነው ይቅርታ አለች፣ እግር ላይ ወደቀች፣ እሺ አልክ በቃ።
እኔ ያው
ስለዚህ ያለፈው አልፏል። ያለፈውን መርሳት ነው። አንድ ይቅርታ ተብሎ ምንም ዝባዝንኬ ማብዛት አያስፈልግም። ኒጋ ነጋ ድረስ ነው።
ነጋ።
ቤተሰቦቼ እናንተንም ስላገኘኋችሁ
እሺ አሁን በደንብ
እሺ
በጣም ደስ
ሰላም በላቸው።
ስለጠፋ አሁን እኮ ስለጠፋው ይቅርታ ነው የሚባለው እኮ ወደ ካሜራ ዞረ እንደዛ ነው የሚባለው።
አዎ ቤተሰቦቼ ስለጠፋን በጣም ይቅርታ፣ ስላገኘኋችሁ ደስ ብሎኛል። ያው ከዚህ በኋላ አንጠፋም ብለን እናስባለን።
እናስባለን አይደለም፣ በየፊናችን አንጠፋም።
አንጠፋም፣ አዎ አንጠፋም፣ አለን።
አንጠፋም።
ከዚህ በኋላ አለን።
እንትን ምናልባት ማለት ነው አንድ ላይ ቪዲዮ የመስራት እንትን ካልተገጣጠምን
Probability ባይኖረን
አዎ ያለመገጣጠም ጉዳይ ነው።
ተጣልተን አይደለም፣ አልተጣላንም፣ ደግሞ
አሁንም ቢሆን
ሁሉም
አንጣላም።
አዎ
በየፊናው ሁሉም በየፊናው እየተሯሯጠ ስለሆነ
ሁሉም በየግሉ ስለሆነ ሰዓት ምናምን manage ማድረግ ስለሚከብድ ነው።
አሁንም ቢሆን
ለዛ ነው
አንዱ የሚመቸው ቀን አንዱ አይመቸውም፣ አንዱ busy ይሆናል፣ አንዱ ሲደወልለት ምናምን እንደዛ ነው እንጂ ሌላ ነገር ምንም የለም።
ለዛ ነው እንጂ አልተጣላንም። ተጣልታችኋል እንዳትሉ፣ እኛ
አዎ
የሚጣላ
መጣላትም
የመጣላት ምናምን
ጓደኝነት
አንፈልግም።
ነገር የለም።
አይደለም ይሄ።
ቢኖርም መሀላችን የተወሰነ ቅያሜ የሆነች ነገር አለመግባባት ምናምን ሊኖር ይችላል።
እንደዚህ ተነጋግረን እንፈተዋለን።
እሱንም ያው ረጅም ጊዜ ስላልተገናኘን ሁላችንም በየፊናችን ስንሯሯጥ ስላልፈታ ነው እስካሁን ቆይቶ ነው እንጂ ይህን ያህልም የሚቆይ አይነት ቅያሜ ምናምን አለ። እኔም መጀመሪያ ስመጣ ፊቴን የጣልኩት ስላልጠበቅኩ ነው። ቪዲዮ እሷንም እዚህ ስላልጠበቅኳት ምናምን ደንግጬ ነገር ነው እንጂ የምርም መገናኘት እንዳለብን እንደምንገናኝ አውቃለሁ እኮ አስባለሁ። ያው አለመገጣጠም ዛሬ ስለሆነ ደስ ይላል። ቤተሰቦቼ እናንተንም ስላገኘኋችሁ በጣም ደስ ብሎኛል።
ያ ደግሞ በዚህ አጋጣሚ ዮናይል እንትን ዩቲዩብ ላይ አዲስ ተከታታይ ድራማ ሊጀምር ነው።
አዎ እኔም የራሴ ዩቲዩብ ላይ ተከታታይ ቆንጆ ቆንጆ story ዎች ያሉት ተከታታይ ነገር story ዎች ዝግጅቴን ጨርሻለሁ በራሴ ዩቲዩብ account እና እሱንም
ከእናንተ የሚጠበቀው
ዝግጅት ላይ ስለነበርኩኝ ነው። እኔ ደግሞ በፊኔ የጠፋሁት እሱም ዝግጅት ላይ ስለነበርኩኝ ነው። ያው ከእናንተ የሚጠበቀው የኔንም account follow እያረጋችሁ ቆንጆ ቆንጆ story ዎች subscribe እያረጋችሁ ቆንጆ ቆንጆ story ዎች እዛ ላይ ማግኘት ትችላላችሁ።
subscribe አድርጉ።
በጣም ትወዱታላችሁ። ለእናንተ ይመጥናሉ ብለን ያዘጋጀንበት ነው። አንዱ actor ናፍቆት ነች፣ ፊሽም አለ፣ ሌሎችም actor ኦች ተዘጋጅተዋል። ጥሩ ጥሩ ስራ ይዤላችሁ እመጣለሁ። Subscribe እያረጋችሁ ቆንጆ ስራ ጠብቁኝ። ብቻ የጠፋሁበትን እክሳለሁ። ቆንጆ አድርጌ እክሳችኋለሁ።
አዎ
አንተስ ለምንድን ነው የጠፋኸው?
ፊሽ ጥሩ mood ላይ አልነበረም።
እኔ በራሴ ጉዳይ ነው የጠፋሁት። ጥሩ mood ላይ አይደለሁም። እሱም በሰፊው እናወራለን፣ እንገናኛለን። ማስረዳችሁበትም ቀን ይኖራል።
በራሱ ዩቲዩብ ያስነድራቸዋል።
በራሴ ዩቲዩብም ቢሆን አስረዳችኋለሁ። ብቻ ከእናንተ ጋር ብዙ ያልጨረስነው ነገር አለ። በብዙ በሰፊው መንገድ እንረዳዳለን። አሁን ጥሩ mood ላይ ስላልሆንኩ ነው። ሁላችሁንም ግን እወዳችኋለሁ። እመለሳለሁ፣ መመለሴ አይቀርም። I'm back ብያለሁ፣ ተመልሻለሁ።
እና ዛሬ ያው ለዮናይል surprise አለኝ።
ኧረ ይበቃኛል፣ በእመቤቴ፣ ኧረ
እዩት ሲሽኮረመም
ኧረ ይበቃኛል፣ በእመቤቴ ብሏል።
በቃኝ፣ ኧረ ይበቃኛል።
የምሬን ነው።
እውነቱን ኧረ
አይ እኔ
Surprise አለኝ።
ይበቃኛል።
ስላገኘኋችሁ ብቻ እናንተን surprise ሆኛለሁ። እኔ
ውይ
ከቤተሰቦች ጋር እንደዚህ ፊት ለፊት በቪዲዮ መገናኘታችን ብቻ ራሱ surprise ነው። ከረጅም ጊዜ በኋላ መጥፋት በኋላ እንደዚህ መገናኘት ከዚህ በላይ ምን surprise አለ?
ምንም surprise የለም ከዚህ በላይ።
ያ ግን በባለፈው የዮኔል ቪዲዮ ላይ prank አድርገነው ነበረ፣ ትዝ አለህ?
ምን አይነት ቪዲዮ?
iPhone እንትን እንሰጠዋለን ምናምን ነገር ብለን ትዝ አለህ? አሁንም በዛው prank እንቀጥላለን።
እሱ prank በነገራችን ላይ still comment ኦች፣ አይ comment እኔ እንኳን normal ስቅ ያለ ኧረ ግዙለት፣ ኧረ ይገዛለት፣ ኧረ ግዙለት የሚሉ comment ኦች ናቸው የሚበዙት እና እሱ prank still ይገርመኛል።
ያንገብግቦ ይገዛለት ይገዛለት ነው
እስካሁን comment ኡ የሚደርሱኝ comment ኦች ዩቲዩብ በገባው ቁጥር የእሱ prank ነው።
ይገዛለት ነው ግን አይገዛም።
እና ቤተሰቦች
ከየት ይመጣል?
ከየት
እንደሆነ
ከየት ይመጣል?
ይመጣል?
በዚህ አጋጣሚ በጣም አመሰግናለሁ። ግዙለት፣ ይገዛለት ምናምን ላላችሁት።
አይ ለቤተሰቦቹ እንነግራቸዋለን እንዲገዙለት። ለማንኛውም ማለት ነው ዛሬ እኔ surprise ላደርግ
ኧረ እባክህ እባክህ፣
ይሄን የመሰለ ስልክ ገዝቼልሃለሁ። ይሄ ስልክ ከዚህ በኋላ ያንተ ነው። ይሄ የምር prank አይደለም፣ የምሬን ነው።
እና ምንድነው የምጠብቀው ነው የምትለው?
Prank አይደለም። ደግሞ የፈለገውን ራሱን ስልክ ነው የገዛሁት። Prank አይደለም። ይሄ ይፈታ አላመነኝም። ማርያምን
ኧረ እባክህ አንቺ
የራሱን ስልክ ነው የገዛለው።
የምርሽን ነው አንቺ? ኧረ
እንደዚህ ስልክ አለኝ እኔ።
የምርሽን ነው ወይ?
አዎ እየቀለድኩ ነው ታዲያ። የምሬን ነው ዮኒ። ይኸው
ያዛ ተቀበላትና check አድርግ።
iCloud ኡ ምናምን ነገር እንትን በለውና አስተካክለውና የራስን iCloud ተጠቅመህ ከዚህ በኋላ 14 Pro Max አለው ማለት ነው።
14 Pro Max ለእኔ እግዚአብሔር
አዎ ለኔ ማርያምን ተዋ አላመንከኝም።
አላመንኩም፣ ግን ማሰብሽ ብቻ ራሱ በጣም
የምሬን ነው። እመነኝ፣ ማርያምን የምሬን ነው። እመነኝ፣ እመነኝ።
ማርያም
ኧረ በእናትህ ነው የሆነ ነገር በለው።
ማርያምን እያልክ ነው እንዴ? አሁንም ተጨባብጠ ምናምን
እስቲል አላመነም።
የምርሽን
ምን ተሰማ? ምን ተሰማ? ንገራቸው።
እኔ ደንግጫለሁ። የምር ነው የደነገጥኩት።
ደንግጣል ብቻ በቃ በ 14 Pro Max ደንግጫለሁ ብቻ ነው።
እኔ አላምናችሁማ፣ እኔ አላምናችሁማ፣ እኔ አላምናችሁ።
እኔ ቢሆኑ እዚህ ሊወጥ
አሁን ምን ያህል ይህ ስልክ ቢኖረኝ አሁን ለጀመርኩት ስራ ላሰብኩት ምን ያህል እንደሚጠቅመኝ አውቃለሁ።
እኮ እሱንም ከግምት አስገብተን ነው።
በጣም ነው የሚያግዘኝ።
አዎ
ንገረው፣ ኧረ ንገረው። እኔን አላመነኝም።
ምን ልንገረው እኔ?
በቃ ያንተ ነው ዮኔል፣ ያንተ ነው
ወይ ነጥቀሽ አሳዩ ወይ መልሰሽ።
እንዳልወስደው። እሺ
ማርያም በጣም ነው የማመሰግነው እግዚአብሔር። ወይኔ
ምን ተሰማ? ምን ተሰማ? ንገራቸው፣ ንገራቸው።
የምር እኔ still ም ስለማላምናቸው እኔ ብቻ prank ም ቢሆን ቀልድም ቢሆን ግን በቃ ዋናው ሀሳቡ ነው። በጣም ነው የማመሰግነው። በጣም ደስ ብሎኛል። እኔ ምን እንደምል አላውቅም።
የምር እኔ ደስ ስላለ ደስ ብሎኛል።
የምራችሁም ከሆነ እግዚአብሔር ይስጥልኝ፣ እግዚአብሔር ፈጣሪ ያክብርልኝ። እንደዚህ አስበሽ ማድረግሽ እኔ ምን ልበል፣ ምን እንድል
ክብር ይገባል።
በጣም ነው የማመሰግነው።
አንተም ክብሩ ይገባል።
ቤተሰቦች ምን ያህል እንደሚጠቅመኝ ምን ያህል እንደሚያስፈልገኝ አታውቁም። አሁን ለጀመርኩት ስራ በተለይ በጣም ነው የሚያግዘኝ። በጣም በብዙ ነገር ነው የሚረዳኝ እና በጣም ደስ ብሎኛል። እኔ ብቻ በቃ እስኪ መጨረሻ ላይ ባይሆን የምር ልቤ በደንብ ምን ሲል ከዚህ በላይ እደሰታለሁ ብዬ አስባለሁ።
መጨረሻ ነው በቃ።
ያው ጥርጣሬ አለ። ያው እኛ ስለምንዛዛግ prank በጣም ስለምንደራረግ ብዙ ጥርጣሬ አለ ውስጤ። በአንዴ ማመን ይከብደዋል። እስኪ ቀስ እያልኩ አምናለሁ። ተረዱኛላችሁ፣ ይገባችኋል መቼስ።
አዎ እኔ ተረድቻለሁ።
በጣም ነው የማመሰግነው እናንተንም ቤተሰቦች ኧረ ግዙለት፣ ይገዛለት፣ ይገባዋል ምናምን ስትሉ ለነበራችሁ ቤተሰቦቼ በጣም በጣም ነው የማመሰግነው። ስንጠፋም የት ጠፋችሁ፣ ለምን ጠፋችሁ፣ ተጣላችሁ ወይ ምን ችግር አጋጠማችሁ ላላችሁም ቤተሰቦች ከጎናችን ለነበራችሁ በሀሳብም በ comment ም በጣም ብዙዎቻችሁ እጅግ በጣም ነው የምናመሰግነው። ከዩቲዩብ አንዱ የተረዳሁት ነገር ቢኖር ቤተሰብ የሚባለውን ነገር ዩቲዩብ የምር ቤተሰቦች ናችሁ። በቃ ሰው ሲጠፋም የት ጠፋችሁ፣ ለምን ጠፋችሁ፣ እንዴት ጠፋችሁ ብላችሁ ስለሆነ የምትጠይቁን የምትፈልጉን እጅግ በጣም ነው የምንወዳችሁ የምናመሰግነው። ስንጠፋ የሚያሳስባችሁ ቤተሰቦች ናቸው ያላችሁ። እኛም ደግሞ እናንተን ለማስደሰት ከዚህ በኋላ እኔም በራሴ account ፊሽም በእሷም account ቢሆን በጋራም ለየብቻችንም በጣም ጥሩ ጥሩ ስራዎች ይዘን ለመምጣት እናንተ ደስ በቃ ደስ እንዲላችሁ አድርገን ቆንጆ ቆንጆ ስራዎችን ይዘን ለመምጣት እናስባለን። ይሄ ሰዎች በዚህ 14 Pro Max ቆንጆ ቆንጆ ስራዎችን በዛው ትመርቁልን አላችሁ እና subscribe እያደረጋችሁ ጠብቁ።
ቤተሰብ
እንወዳችኋለን።
እኔም እወዳችኋለሁ። በጣም በጣም ነው የምወዳችሁ። ያው እኔ ፍቅሬን መጀመሪያ ላይ ገልጬላችኋለሁ፣ አልደግመውም። ሁሌም እወዳችኋለሁ። Subscribe አድርጉ። ፊሹ
Subscribe እያደረጋችሁ እንወዳችኋለን። ከዚህ በኋላ አንጠፋም። እስካሁንም ለጠፋንበት በጣም ከልብ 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 በጣም በጣም ይቅርታ።
ይቅርታ
ከዚህ በኋላ አንጠፋም። ሁላችንም በየፊናችንም ቢሆን ጊዜ ማመቻችተን ቢሆን እንመለሳለን።
ደግሞ ሊያሰቃዩኛል።
ከዚህ በኋላ አንጠፋም። እንወዳችኋለን ሁላችሁንም።
ቻው።
ይመቻችሁ።
ፈገግታ ነው ያንቺ ጥላ ለከፋው አንጀት ከለላ፣ ባለሽበት ሳቅ ይደምቃል። ያንቺን ሐዘን ግን ማን ያውቃል?